ሚያዝያ 12 የታላቁ ንጉሥ ወይን። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሠራም። የዕብራውያን መልእክት ምዕራፍ 4 ቁጥር 15። በሕይወቴ ውስጥ ጥልቅ ትምህርቶችን የተማርኩት በእረፍትና በምቾት ጊዜያቶቼ ውስጥ ነው ሲል ማንንም ሰምቼ አላቅም። ከዚህ ይልቅ በርካታ ብርቱ ቅዱሳን እንዲህ ሲሉ ሰምቻለሁ። የእግዚአብሔርን ጥልቅ ፍቅር የተረዳሁትና ከእርሱም ጋር ጥልቅ ወደሆነ ግንኙነት የገባሁት በከባድ መከራ ውስጥ ባለፍኩበት ወቅት ነበረ ይላሉ። ይህ የሚያሰክን መጽሐፍ ቅዱሳዊ እውነት ነው። ለምሳሌ ፊልጵስዩስ ምዕራፍ 3 ቁጥር 8 እንዲህ ይላል፣ ለእርሱ ወይም ለክርስቶስ ስል ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። በሌላ አገላለጽ ሕመም ከሌለ ትርፍ የለም ማለት ነው። ወይም ደግሞ ክርስቶስን አብዝቶ የሚሰጠኝ ከሆነ ሁሉንም ነገሬን ዛሬውኑ መሥዋዕት አደርጋለሁ እንደማለት ነው። በተጨማሪም ዕብራውያን ምዕራፍ 5 ቁጥር 8 የእግዚአብሔር ልጅ ቢሆንም እንኳ ኢየሱስ ከተቀበለው መከራ መታዘዝን ተማረ ይለናል። ያው ራሱ መልእክትም ምንም ኃጢአት እንዳልሠራ ይገልጽልናል። ዕብራውያን ምዕራፍ 4 ቁጥር 15። ስለዚህ መታዘዝን መማር ማለት ካለመታዘዝ ወደ ታዛዥነት መቀየር ማለት አይደለም። በመታዘዝ ልምምድ ውስጥ ከእግዚአብሔር ጋር በጥልቀት እያደጉ መሄድ ማለት ነው። ይህ ማለት ጥልቅ የሆነ ለእግዚአብሔር መሰጠትን መለማመድ ማለት ነው። ይህ ውጤት ደግሞ የሚገኘው በመከራ ውስጥ ሲታለፍ ብቻ ነው። ሕመም ከሌለ ትርፍ የለም። በ17ኛው ክፍለ ዘመን ይኖር የነበረው ሳሙኤል ራዘርፎርድ በመከራ ጉድጓድ ውስጥ በተጣለ ጊዜ ታላቁ ንጉሥ ሁልጊዜም ወይኑን በዚያ እንደሚያስቀምጥ እንዳስታወሰ ተናግሯል። ዕውቁ ሰባኪ ቻርልስ ስፐርጅንም በመከራ ባህር ውስጥ ወደ ጥልቁ የሚገቡ ብርቅዬ ዕንቁዎችን ያወጣሉ ብሏል። ካንሰር እንደያዛችሁ እንድትጠረጥሩ የሚያደርግ እንግዳ ሕመም ሲሰማችሁ ወዳጆቻችሁን የበለጠ እንድትወዷቸው አያደርጋችሁም? በእርግጥም ግራ የምንገባ ፍጥረት ነን። ጤናና ሰላም ኖሮን ሌሎችን ለመውደድ ጊዜ እንዳለን ካሰብን ፍቅራችን ስስና የችኮላ ይሆናል። ሞታችን የቀረበ እንደሆነ ስናስብ ግን ፍቅራችንም ጥልቀት ያለው፣ እርግት ያለ፣ ሊገለጽ የማይችል የደስታ ወንዝ ይሆናል። እናም ይህን ፍቅር ላለማጣት እንተጋለን። ስለዚህ ወንድሞቼና እህቶቼ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ያዕቆብ መልእክት ምዕራፍ 1 ቁጥር 2።